ሰላምታችን በያላችሁበት ይድረሳችሁ። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ የአማርኛ ዜና ሰዓት ላይ ደርሰናል። ዜናውን የምነግራችሁ ነስረዲን ሁሴን ነኝ። አብራችሁን ቆዩ። አሸባሪው ፋኖና የሚኒልክን አርማ የለበሱ ታጣቂዎች ያልታጠቁ ሰዎችን በጅምላ ሲጨፈጭፉ የሚያሳይ ተንቀሳቃሽ ምስል መለቀቁን ተከትሎ ድርጊቱ ከፍተኛ ቁጣና ሐዘንን ቀስቅሷል። ግድያው እጅግ በጣም አሰቃቂ በሆነ መንገድ የተፈጸመ ሲሆን ተንቀሳቃሽ ምስሉ በማህበራዊ ሚዲያ ላይ በስፋት እየታየ ነው። ዝርዝሩ እንደሚከተለው ይቀርብላችኋል።
እነዚህ አሸባሪው ፋኖና የሚኒሊክ አርማ የለበሱ ታጣቂዎች ብዛት ያላቸውን ሰላማዊ ሰዎች በዕቃ ጫኝ አይሱዙ ጭነው ሲያመጡ በተንቀሳቃሽ ምስሉ ላይ ይታያል። ቀጠሉና እየደበደቧቸው ከመኪናው እንዲወርዱ ካደረጉ በኋላ ጥይት አዝንበውባቸው ሲጨፈጭፏቸው በግላጭ ታይቷል። ፊልም እንጂ የእውነት አይመስልም። በምስሉ ላይ ገዳዮች በመኪና ጭነው ያመጧቸውን ንጹሐን እየገፈታተሩና እየደበደቡ ፋታ ሳይሰጡ በተኩስ ርምታ ይረሽናሉ። ሁሉም ይተኩሳል፣ እንረጋጋ ይላል አንዱ። አንዱ ከሌላኛው እየተሽቀዳደመ ይገድላል። ለመግደል ቀድሞ ቦታ የያዘን በሚያመለክት መልኩ አበበና ወደዚህ እንግደላቸው የሚል ድምፅ ይሰማል። አንደኛው በእጁ የግድያውን ሂደት ለመምራት ይሞክራል። ከመኪናው ያወረዷቸውን እየገደሉ በመሃል በመኪናው ላይ የቀሩትን እየደበደቡ በማውረድ መግደል ይቀጥላሉ። ከገዳዮች መካከል አንዱ መኪና ላይ እንዴት ትተኩሳለህ? መታኝ ነበር እኮ ሲል ይሰማል። ከዚያም ከመኪናው ላይ አውርደው ተኩሱ ይቀጥላል። በመሃል አንዱ ለዚህ ጥይት አታባክን፣ ቀስ ብሎ ተሰቃይቶ ይሙት ሲል ይሰማል። ግድያው መቼና የት እንደተፈጸመ ባይገለጽም ቦታውን የሚያውቁና የተፈጸመውን ጉዳይ ሲከታተሉ የነበሩ ሰዎች ተንቀሳቃሽ ምስሉ ላይ የሚታየውን የመሬቱን መልክዓ ምድርና የገዳዮችን ንግግር በማጣመር ግድያው የተፈጸመው በወሎ ኦሮሞ ልዩ ዞን አርጡማ ፉርሲ ወረዳ ሀራዋቻ ድልድይ አጠገብ መሆኑን ተናግረዋል። በ2021 መባቻ ላይ የአካባቢው የተከበሩ የሃይማኖት መሪ ሼክ ስራጅን ጨምሮ 27 የወሎ ኦሮሞዎች በግፍ በአሸባሪው ፋኖና በአማራ ልዩ ኃይል በዘመቻ ምኒልክ ወቅት የተገደሉበት መሆኑን ገልጸዋል። ተንቀሳቃሽ ምስሉ መለቀቁን ተከትሎ በማህበራዊ ሚዲያ ላይ አብይ መነጋገሪያ ጉዳይ ሆኗል። ሰዎች ቁጣቸውን እያዩትን እየተሰማቸውን በመግለጽ ላይ ይገኛሉ። ምን አይነት ጭካኔ ነው በሚል ብዙዎች በሀዘን ይጠይቃሉ። አንድ አስተያየት ሰጪ በሰጠው አስተያየት ህዝቤ እየተመረጠ በጅምላ ታስሮ ወደ መግደያ ቦታ ተወስዶ በጅምላ እየተረሸነ ሬሳውን እንኳን እንዳያነሳ ተደርጎ አውሬ እንዲበላው ሲደረግ ቀን ከሌሊት እያየው በፌስቡክ ከመታገል ውጪ ምንም ማድረግ አልቻልኩም ነበር ሲል በቁጭት ጽፏል። አስተያየት ሰጪው አክሎም የተቀበረች ፍትህ ቀባሪዋን ትቀብራለች፣ ብዙ ፎቶዎችና ቪዲዮዎች በእኔ ካሜራ ተቀርጸዋል ይላል። ያስለቀሰ፣ ያሳዘነ፣ ልብ የሰበረ እልህና ንዴት ራሴን እስከ ማጥፋት ይፈታተኑኝ ነበር። ዳግም ማዘን እንዳልችል ሆኜ የሐዘንን ጥግ አይቻለሁ ሲል አስተያየቱን አክሏል። ለዛሬ ጊዜ ያመቻቸልህ ነገር ስላለ ጩኸታቸውን ቀምተህ መጮህ ትችላለህ የሚለው አስተያየት ሰጪው አንድ ቀን ግን የሞተች የመሰለች እውነት የቀበርካት የመሰለ ፍትህ ትነሳለች በማለት የምስኪኖች ደም በከንቱ ፈሶ አይቀርም ይላል። ጥፋታቸው ምን እንደሆነ ያልተገለጸ እነዚህ ንጹሐን የሰው ልጆች ሊኖራቸው የሚገባ መብት በሙሉ ተነጥቀው በዚህ መልኩ ሲገደሉ ማየት ያማል የሚለው ሌላኛው አስተያየት ሰጪ የሰው ልጅ እንደዚህ መጨካከል እንደሚችል ማሰብ አልቻልኩም ብሏል። አስተያየት ሰጪዎች ፋኖ በብሔር ብሔረሰቦች ላይ የግድያ አዋጅ ያወጣበትን የተለያዩ ተንቀሳቃሽ ምስሎች በመለጠፍ የቡድኑን ማንነት በመግለጽ ላይ ይገኛሉ። ሌሎች ደግሞ ይህንን ቡድን ሲደግፍ የነበሩ በተለይም በግንባራቸው ላይ የሚኒሊክ ዘመቻ የሚል ባናር ለብሰው በዚህ ቡድን የሞራልና የቁስ ድጋፍ ሲያደርጉ የነበሩ ታዋቂ አርቲስቶችን ሳይቀር በመለጠፍ በማውገዝና በመጠየቅ ላይ ይገኛሉ። ይህንን ቪዲዮ ባልለጥፍ መልካም ነበር የሚለው አንድ አስተያየት ሰጪ በበኩሉ ግን ዝም ብንል የንጹሐን ደም ይፋረደናል በማለት ወገኔ እየተፈጸመብህ ያለው ይህን ይመስላል ሲል ሀሳቡን ሰጥቷል። ሌሎች ኢትዮጵያ ወደ ድንጋይ ዘመን ጉዞ ጀምራለች ያሉ ሲሆን በተደጋጋሚ ከተመለከትናቸው ግብረ መልሶች ውስጥ ኢትዮጵያ አደገኛ መንገድ መርጣለች የሚለው ይገኝበታል። አስተያየታቸውን በማህበራዊ ሚዲያ ካካፈሉ መካከል አንዱ የሆኑት ዶክተር ሄኖክ ገቢሳ ለመሆኑ ማን ነው እነዚህን ሰዎች የሚጠይቃቸው? ማን ነው በእነዚህ ቡድን ላይ ስልጣን ያለው? ማን ነው በማን ላይ ስልጣን ያለው? ሲል በመጠየቅ የተተወ ማህበረሰብ በማለት ስለ ሁኔታው ተናግሯል።
የኢትዮጵያ ሰብአዊ መብቶች ኮሚሽን በጋምቤላ የጸጥታ ኃይሎች ከሕግ ውጪ ንጹሐን ላይ መገደላቸውን የመብት ጥሰቶች ስለመፈጸማቸው መረጃዎች እንደደረሱት አስታወቀ። ኮሚሽኑ በጸጥታ ኃይሎች የተወሰዱ ሕገወጥ ተግባራት ላይ በአስቸኳይ ማጣራት ተደርጎ ተጠያቂ እንዲሆኑ አሳስቧል። ኮሚሽኑ የጋምቤላ ክልል ልዩ ኃይልና መደበኛ ፖሊስ ከሕግ አግባብ ውጪ የፈጸሙትን የኃይል እርምጃ በተመለከተ መግለጫ ሰጥቷል። ጫልቱ ተፎ ዝርዝር አላት።
ከቀናት በፊት በጋምቤላ ከተማ የመንግስት ታጣቂዎች በአንድ ንጹህ ሰው ላይ ብሔር ተኮር ጥቃት ሲፈጽሙ የሚያሳይ ተንቀሳቃሽ ምስል በማህበራዊ መገናኛ መድረኮች ላይ እየተዘዋወረ በበርካቶች ዘንድ መነጋገሪያ ሆኗል። የሆነው እንዲህ ነው። አሰቃቂ በሆነ መንገድ እጁን ወደ ኋላ የታሰረ ግለሰብ የደንብ ልብስ በለበሱ የጋምቤላ ክልል የጸጥታ ኃይሎች በተደጋጋሚ በጥይት ተደብድቦ ሲወድቅ ይታያል። ከዚህም በተጨማሪ በርካታ ሰላማዊ የኦሮሞ ተወላጆች በጋምቤላ ከተማ በመንግስት የጸጥታ ኃይሎች በአሰቃቂ ሁኔታ መገደላቸውን መረጃዎች አሳይተዋል። የዓይን እማኞችም በርካቶችም ስለመገደላቸው ተናግረዋል። ጉዳዩን አስመልክቶ የሰብአዊ መብቶች ኮሚሽንን ባወጣው መግለጫ የክልሉ የጸጥታ ኃይሎች ከሕግ ውጪ ግድያ ስለመፈጸማቸው መረጃ እንደደረሰው ገልጿል። በጋምቤላ ከተማ ግለሰቦች ቤት ለቤት ጭምር በመሄድ ግድያዎች እንደተፈጸሙ ኮሚሽኑ ከተለያዩ ምንጮች መረጃዎች ማሰባሰቡንም አመላክቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ በጸጥታ ኃይሎች የሚወሰዱ እርምጃዎች በሙሉ የሰብአዊ መብቶች መርሆችን ሊከተሉ እንደሚገባ አሳስበዋል። በጋምቤላ ከተማ ጨምሮ በሌሎች አካባቢዎች በጸጥታ ኃይሎች የተወሰዱ የህገወጥ ተግባራት ላይ በአስቸኳይ ማጣራት ተደርጎ ተጠያቂ እንዲሆኑም አሳስበዋል። ይህ በእንዲህ እንዳለ በጋምቤላ ከተማ የሚገኙ የኦሮሞ ተወላጆች ከፍተኛ ስጋት ውስጥ መሆናቸውን ገልጸዋል። ለኦኤምኤን አስተያየታቸውን የሰጡት ነዋሪዎች አሁንም የጥቃት ኢላማ እየሆንን ነው ብለዋል። ከተማዋ ውስጥ አሁንም ከፍተኛ ስጋት እንዳለ ገልጸው ከቤት መውጣትም እንዳልተቻለ ተናግረዋል።
የኦሮሞ ፌዴራላዊ ኮንግረስ በመንግስት ኃይሎች ያለ ፍርድ የሚካሄዱትን ግድያዎች አወገዘ። ጉዳዩን አስመልክቶ ባወጣው መግለጫ ላይም ድርጊቱ የዜጎችን የመኖር መብት የሚፈታተን መሆኑን ገልጿል። በኦሮሚያ የተለያዩ ዞኖች በመንግስት የኦሮሞ ነጻነት ሰራዊት መካከል እየተካሄደ ያለው ጦርነት አድማሱን እያሰፋ መምጣቱን አስረድቷል። ጫልቱ ተፎ ተጨማሪ አዘጋጅታለች።
የኦሮሞ ፌዴራላዊ ኮንግረስ መግለጫ በተለይም ባለፉት 2 ሳምንታት በምስራቅ ሸዋ ፈንታሌና ቦሰት ወረዳዎች፣ በምዕራብ ኦሮሚያ በደንቢዶሎና በጊምቢ ከተሞች በተከሰቱት ግጭቶች የሰላማዊ ዜጎች ሕይወት መጥፋቱን፣ ንብረት መውደሙንና ሰላማዊ እንቅስቃሴዎች ተገድተው ሰው በሰላም ወጥቶ መግባት እየተሳነው መሆኑን መግለጫው አብራርተዋል። በዚህም የተነሳ አርሶ አደሩ በመርህ የአዝመራ ወቅት የምርት ዝግጅት ጊዜ ስለባከነበት ለረሃብ አደጋ ሊጋለጥ እንደሚችል ያለውን ስጋት እየገለጸ መሆኑንም ጠቁመዋል። ከዚህም በላይ ግጭቱ ወደ አጎራባች ክልሎች በመስፋፋት በጋምቤላ ክልል ከፍተኛ ሰብአዊ ጉዳት እንዳስከተለ ተናግሯል። አክለውም ብዙ ቁጥር ያላቸው ሰላማዊ ዜጎች ያለ ፍርድ በመንግስት የታጠቁ ኃይሎች እየተገደሉ እንደሆነ ገልጿል። እንዲሁም በጋምቤላ ክልል የሚኖሩ የኦሮሞ ብሔር ተወላጆች ሰላማዊ ዜጎች በክልሉ በነጻነት የመኖር ህገ መንግስታዊ መብትን በሚጻረር መንገድ በብሔር ተለይተው እየታደኑ እንደሆነ የአካባቢው የኦሮሞ ተወላጆች እየገለጹ ይገኛሉ ብሏል። በጋምቤላ የተፈጸመው አይነት አሰቃቂ ግድያ ከዚህ ቀደም በምዕራብ ኦሮሚያ መከሰቱን ያስታወሰው የኦሮሞ ፌዴራላዊ ኮንግረስ ይህ ድርጊት መንግስት የሰላማዊ ዜጎችን ደህንነት የመጠበቅ ኃላፊነቱን ካለመወጣቱ ባሻገር የታጠቁ ኃይሎችን በማደን ሰበብ የሰላማዊ ዜጎችን ሕይወት መቅጠፍ የቀይ ሽብር አይነቱ ዘግናኝ ታሪክ እየተደገመ መሆኑን እንደሚያመላክት አብራርቷል። በመሆኑም የኦሮሞ ፌዴራላዊ ኮንግረስ በተለያዩ የኦሮሚያ ዞኖች በሰላማዊ ዜጎች ላይ እየደረሰ ያለው ጥቃትና ማፈናቀል በአፋጣኝ እንዲቆምና የመንግስት ታጣቂዎች ከሁሉ ነገር በላይ ለሰላማዊ ዜጎች ጥንቃቄ እንዲያደርጉ አስገንዝበዋል። በጋምቤላው ጥቃት የተጎዱ ሰላማዊ ዜጎች ዝርዝርና የጉዳት መጠን በገለልተኛ አካል በአፋጣኝ ተጣርቶ ለሕዝብ እንዲገለጽ፣ የድርጊቱ ፈጻሚ የመንግስት ታጣቂዎች ላይ ሕጋዊ እርምጃ እንዲወሰድና የጋምቤላ ክልልም ሆነ የፌዴራል መንግስቱ በጉዳዩ ላይ ግልጽ ማብራሪያ እንዲሰጡ ጠይቋል። በተጨማሪም በጋምቤላ ክልል የሚኖሩ የኦሮሞ ብሔር ተወላጆች ላይ እየተፈጸመ ያለው ብሔርን የለየ ጥቃት በአፋጣኝ እንዲቆም የኦሮሞ ፌዴራላዊ ኮንግረስ በመግለጫው አሳስበዋል። እንዲሁም በፖለቲካ አመለካከት ልዩነት ምክንያት ከተለያዩ የታጠቁ ኃይሎች ጋር በኦሮሚያም ሆነ በሌሎች የሀገሪቱ ክፍሎች እየተካሄደ ያለው ጦርነት በአፋጣኝ ቆሞ ወደ ተኩስ አቁም ስምምነት እንዲገባና ለግጭቶቹ መሰረታዊ መነሻ የሆኑት የፖለቲካ ልዩነቶችን በሰላማዊ መንገድ ለመፍታት ወደ ድርድር እንዲገባ ጥሪውን አስተላልፈዋል።
የአብይ አህመድ የስልጣን መሰረት ከምንጊዜም በላይ መዳከሙ ተነገረ።
አብይ አህመድ ምንም እንኳን ከዓመት በፊት በቄሮ የተጀመረው ህዝባዊ ንቅናቄ ወደ ስልጣን ቢያመጣውም በኦሮሚያ ካለው ህዝባዊ መሰረት ፍላጎት በተቃራኒ በመቆሙ በኦሮሚያ ያለው ድጋፍ በከፍተኛ ሁኔታ ለማጣት አንዱ ምክንያት እንደሆነ የኢትዮጵያ ኢንሳይት ዘገባ ያስረዳል። በኋላም የሀጫሉ መገደልን ተከትሎ ብዙ ወጣቶች መገደላቸውን ውጥረቱን እንዳባባሰው ተነግሯል። እንዲሁም ይህንኑ ክስተት ተከትሎ ጀዋር መሐመድና በቀለ ገርባን ጨምሮ በርካታ የኦፌኮ አባላትና አመራሮች መታሰር እንዲሁም አቶ ዳውድ ኢብሳ የቁም እስር መዳረጋቸውን ጨምሮ በሰላማዊ መንገድ ለመታገል ወስነው ትጥቅ በመፍታት ላይ ወደ ሀገር ቤት የገቡ የኦሮሞ ነጻነት ግንባር አመራሮችና ደጋፊዎችን በጅምላ መታሰር ቅሬታውን እንዳካረረው ተገልጿል። በኦሮሚያ በተፈጸመው የጅምላ የእስር ዘመቻ ከሽምቅ ተዋጊዎች ጋር በገባው ግጭትና በህብረተሰቦቹ መካከል በተፈጠረው ግጭት ምክንያት ድጋፉ እየቀነሰ መምጣቱን የኢትዮጵያ ኢንሳይት ዘገባ አመልክቷል። በትግራይ ባለው ጦርነት የተነሳ ደግሞ አስተዳደራዊ ጉዳዮችን ጨምሮ ከትግራይ ጋር የነበረው ግንኙነት ሙሉ በሙሉ እንደተቋረጠ ተገልጿል። አብይ በትግራይ በተጀመረው ጦርነት ወቅት በተለይም ለአማራ ኃይሎች ከፍተኛ ድጋፍ እንደነበረው ዘገባው አትቷል። ይሁን እንጂ በጦርነት ወቅት የድጋፍ መሰረት የነበሩት የአማራ ክልል ልሂቃንና የኤርትራው አምባገነን መሪ ኢሳያስ አፈወርቂ በኩል አሁን ክፍተቶች እየታዩ ነውም ተብሏል። አሁንም ቢሆን በፌዴራል መንግስቱ በኩል ከትግራይ አመራሮች ጋር ስምምነት ለመፍጠር እየታየ ያለው ፍላጎት እየጨመረ መምጣቱ በሁለቱ ግንባር ያለውን ግጭት ለማስወገድ የታክቲክ እርምጃ ሊሆን ይችላል ያለው ዘገባው አሁን ትኩረቱ ኦሮሚያ ላይ ሊሆን እንደሚችል ጠቁሟል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ምክትል ሊቀመንበርና የውጭ ጉዳይ ኃላፊ አቶ ጀዋር መሐመድ በአሜሪካ ሚኒሶታ አቀባበል ተደረገለት። በአቀባበሉ ላይ ብዙ ሰዎች ተገኝተዋል። የአሜሪካ ገለቶማ ቱር መርሃ ግብር በሚኒሶታ ይጀምራል። አቶ ጀዋር መሐመድና አቶ በቀለ ገርባ በሰሜን አሜሪካ በሚኖራቸው ቆይታ ከዳያስፖራው ማህበረሰብ ጋር በተለያዩ አገራዊ ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። ጉዞው በነገው ዕለት በአይዋ እንደሚቀጥልም ከመርሃ ግብሩ ለመረዳት ተችሏል። በመጨረሻም በምዕራብ ሸዋ ዞን አዳአ በርጋ ወረዳ ማዳበሪያ ለመግዛት ወደ ወረዳው ከተማ ሞገር የሚሄዱ አርሶ አደሮች እየታሰሩ እንደሆነ ተሰማም። ነዋሪዎች ለኦኤምኤን በሰጡት አስተያየት በሃሮ፣ ቦሩ፣ ሰንበሮ ሶጋ፣ ቱሊ ደሴና ጫንጮ ብረቴ ቀበሌዎች ምንም አይነት ማዳበሪያ የለም ብለዋል። በአካባቢው የኦሮሞ ነጻነት ሰራዊት ይንቀሳቀሳል በሚል ህዝቡ ለአስከፊ እንግልት እየተዳረገ እንደሚገኝ ነዋሪዎች አክለው ገልጸዋል። ከዚህ በተጨማሪ የጸጥታ ኃይሎች በህዝቡ ላይ በሚፈጽሙት ጥቃት ህዝቡ ከሀብትና ቀዬው እንዲሰደድ እንዳደረገው ተገልጿል። በወረዳው ብዙ ሰዎች ወደ እስር ቤት እየተጋዙ ነው የሚሉት ነዋሪዎች በከፍተኛ ደረጃ ስጋት ውስጥ እንደሚገኙም ገልጸዋል። በወረዳው ግብር አልከፈላችሁም በሚል ገበሬው እየታሰረ መሆኑንም ተነግሯል። ከዚህ በፊት ግብር ሲሰበስቡ ደረሰኝ ሳይሰጡ በመመዝገብ እንዳስከፈሏቸው የሚገልጹት ነዋሪዎች አሁን ደግሞ ደረሰኝ አምጡ በማለት አርሶ አደሮች እየታሰሩ ይገኛሉ ብለዋል። ወደ ወረዳው ማዳበሪያ ለመጠየቅ የሚሄዱ አርሶ አደሮች እየታሰሩ ይገኛሉም ሲሉ ምንጮች ለኦኤምኤን ነግረዋል። በወረዳው ግድያ፣ ድብደባና እንግልት ተጠናክሮ ቀጥሏል የሚሉት ነዋሪዎች ሕፃናትና ሴቶችን ጨምሮ አያሌ ሰዎች በመሰቃየት ላይ ይገኛሉ ብለዋል። ማዳበሪያ መጥፋቱ ምርትን መጉዳቱ አይቀሬ ነው የሚሉት ነዋሪዎች አሁን ላይ ግን በጸጥታ ኃይሎች የሚደርሰው የሰብአዊ መብት ረገጣ አሳሳቢ መሆኑን ገልጸዋል። የተከበራችሁና የተወዳችሁ ውድ አድማጭ ተመልካቾቻችን ዕለታዊ ዜናችንን በዚህ ጨርሰናል። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካሙን ሁሉ ተመኘው። ሰላም።